ዛሬ በውስጥም በቲክቶክም በ comment ም ለጠየቃችሁኝ ጸጉር የሚያበዛ፣ ጸጉር የሚያሳድግ፣ ሽታ የሌለው፣ ጸጉር ያለማቋረጥ የሚያሳድግ፣ ሁልጊዜ የምንጠቀመው ዘይት ስሪልኝ ባላችሁኝ መሰረት ይኸው ሰርቼላችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ለሁሉም እንዲደርስ እናንተ like በማድረግ ጀምሩት። Like ባደረጋችሁ ቁጥር ለሌሎችም ይደርሳቸዋል። እኔ ይኸው በነጻ እንደዚህ እየሰራሁ ስለማቀርብላችሁ እናንተም ደግሞ like በማድረግ፣ subscribe በማድረግ ተባበሩኝ ውድ ቤተሰቦቼ። السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ቀጥታ ወደ አሰራሩ እንገባለን። ቪዲዮ እንደነገርኳችሁ እስከ መጨረሻ ተከታተሉት። አሰራሩ ሙሉ አሰራሩን እንድታዩ ማለት ነው። እዚህ ጋር የምጠቀመው ሂና ነው። ሂና እንደሚታወቀው ጸጉር ያሳድጋል፣ መድኃኒትም ነው። ጸጉር ያሳድጋል፣ ጸጉር እንዳይሰባበርና እንዳይነቃቀል ያደርጋል። በሚገርም ሁኔታ ሂና ከተጠቀማችሁ ጸጉራችሁ በአጭር ጊዜ ያሳድግላችኋል። እኔ ሂና በሳምንት ሁለት ጊዜ እጠቀማለሁ፣ በውህድ መልክ ሰርቼ ማለት ነው። ጸጉር ያፋፋል፣ እንዳይሰባበርና እንዳይነቃቀል ያደርጋል። ጸጉር ያሳድጋል። በተለይ ከግንባራችሁ ላይ ለሸሸ ሂና ተጠቀሙ። ሂና ተጠቅማችሁ ጸጉሬ አላደገም ማለት አይቻልም ማለት ነው። ውድ ቤተሰቦቼ እዚህ ጋር ሂና ተጠቅሜያለሁ አንድ ማንኪያ፣ እንዲሁም አንድ ማንኪያ ስድር እጠቀማለሁ። ስድር ማለት የቁርቁራ ቅጠል ነው። ስድር እጠቀማለሁ። በቀጣይ ቡና አንድ ማንኪያ ተጠቅሜያለሁ። እኔ የተጠቀምኩት ኔስካፌ ነው። እናንተ ቡና የሀገራችን ቡና ፈጭታችሁ ቆልታችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ አንድ ማንኪያ ሞሪንጋ ተጠቅሜያለሁ። የሞሪንጋ powder ተጠቅሜያለሁ። እንዲሁም ይሄንን የምታዩት ዝንጅብል ነው፣ የተፈጨ ዝንጅብል። በቀጣይ እኔ የወይራ ዘይት ነው የተጠቀምኩት። እናንተ በቤታችሁ ያለ በማንኛውም ዘይት መጠቀም ትችላላችሁ። የወይራ ዘይት ካላገኛችሁ የኮኮናት ዘይት፣ የወይራ ዘይት መጠቀም ትችላላችሁ። በዋነኝነት የወይራ ዘይትና የኮኮናት ዘይት በጣም አሪፍ ነው ለጸጉር እድገት። ጸጉር ያሳድጋል፣ ጸጉር ያፋፋሉ፣ ያሳድጋሉ፣ እንዳይሰባበርና እንዳይነቃቀል ያደርጋሉ። ካገኛችሁ የወይራ ዘይትና የኮኮናት ዘይት ተጠቀሙ። ከሌለ ደግሞ በቤታችሁ ውስጥ በሚገኝ የምግብም ዘይት እኮ በሚገርም ሁኔታ ጸጉር ያሳድጋል። ይኸው ካቀላቀልኩት በኋላ እንዳይፈስብኝ ድጋሜ የወይራ ዘይት ጨምሬያለሁ። የሚገርም የሚገርም የጸጉር ዘይት ነው የሰራሁላችሁ ውድ ቤተሰቦቼ። ቪዲዮውን እስከ መጨረሻ ተከታተሉት። ብዙዎቻችሁ በቲክቶክና በ comment ለጠየቃችሁኝ ይሄው በቪዲዮ ነው ይዤላችሁ የምመጣው። ሁልጊዜ በ comment እና በቲክቶክም ሆነ በውስጥም ሆነ የምትጠይቁኝ እኔ በቪዲዮ እንደዚህ ሰርቼ አሳያችኋለሁ። እናንተ ሀሳብ አስተያየት ካላችሁ፣ መጠየቅ የምትፈልጉትን ነገር ካለ ሁሉ በ comment አስቀምጡልኝ። እኔ እንደዚህ በቪዲዮ ሰርቼ ይዤላችሁ እመጣለሁ። ውድ ቤተሰቦቼ እንግዲህ ቪዲዮውን እስከ መጨረሻ ተከታትላችሁ የኔ በሰራሁት መንገድ ሰርታችሁ ተጠቀሙት። እዚህ ጋር የጨመርኩት ቁርንፉድ ነው። ቁርንፉድ አንድ 10 ፍሬ፣ 15 እንደዚህ መጨመር ትችላላችሁ። የስጋ መጥበሻ መጨመር ትችላላችሁ። ውድ ቤተሰቦቼ ሳትፈጩት እንደዚሁ መጨመር ትችላላችሁ። ሌሎችን ግብአቶች መጨመር ትችላላችሁ። እናንተ የምታውቋቸው መጨመር ትችላላችሁ። እኔ ግን የጨመርኩት ቁርንፉድ ነው እና ያው ዝንጅብልም የተፈጨ ዝንጅብል አለው። ዝንጅብል ጸጉር ያሳድጋል። በጣም አሪፍ ነው። ዝንጅብል በ fresh መልኩም ሰርታችሁ መጠቀም ትችላላችሁ። እንዲሁም የደረቀውም መጠቀም ትችላላችሁ። አሁን በቀጣይ እዚህ ጋር በደንብ አርጌ በጨርቅ አፍኜ ለአንድ ሳምንት አስቀምጠዋለሁ። ለአንድ ሳምንት፣ ለ15 ቀን ማቆየት ትችላላችሁ። በቆየ ቁጥር በጣም አሪፍ ነው የሚሆነው። አንዱ ሲያልቅባችሁ ሌላ ሰርታችሁ ማስቀመጥ ትችላላችሁ። እንደዚህ ሌላ አንዱ ሊያልቅባችሁ ሲል ሌላ ሰርታችሁ አስቀምጣችሁ አንደኛው ሲያልቅ አንደኛው ትጀምራላችሁ። እንደዛ አድርጋችሁ ተጠቀሙት። ምንም አይነት ነገር ሳትቀላቅሉ ይህንን ብቻ በመጠቀም ጸጉራችሁ ማሳደግ ትችላላችሁ። ይኸው ምን እንደሚመስል እንግዲህ ዘይቱን እዩት። ከስር ዝቃጩ ከስር አለ፣ ከላይ ከላይ ያለው ዘይቱ ምን ሚያክል ከለሩ ራሱ እንደቀየረ ይኸው እዩት። ውፍረቱ። አሁን ቀጥታ አጠለዋለሁ። እንግዲህ ይህንን ይመስላል። ሳምንት አቆይቼ ነው ይሄንን የምታዩት አንድ ሳምንት ድረስ ሸፍኜ ቁምሳጥን ላይ አርጌ ነው ያስቀመጥኩት። በዚህ መልኩ አጠለዋለሁ። በማጥለያ ማጥለል ትችላላችሁ፣ በጨርቅ ነገር ማጥለል ትችላላችሁ። እኔ ግን እንደዚህ በዚህ መልኩ አጥልዬ ነው የምጠቀመው። ችግር የለውም። ካጠለላችሁም በኋላ ቅርንፉድ ጨምራችሁ ማስቀመጥ ትችላላችሁ። እዩት፣ የውስጡ ይሄንን ይመስላል ማለት ነው። አይጣልም። ይሄን ራሱ አልጥለውም። የጸጉር ሂና ስሰራ አንድ ላይ አርጌ ወይም ማስክ የፈለግኩትን ማስክ ስሰራ አንድ ላይ አርጌ አቀላቅዬ እሰራበታለሁ። አልጥለውም። ምንም የሚጣል ነገር የለውም። ወይም ሂና ጨምሬ ራሱ በሌላ ግብአቶች አርጌ በጥብጬ አንድ ላይ አርጌ መቀባት እችላለሁ ማለት ነው። አይጣልም፣ እንዳትጥሉት ውድ ቤተሰቦቼ፣ በጣም አሪፍ ነው። ከዘይት ጋር ስለቆየ ደግሞ በጣም አሪፍ ነው ለጸጉር እና እንዳትጥሉት ተጠቀሙት። እዩት፣ የዘይቱን ውፍረት እዩት። ከዚህም በፊት ሰርቼዋለሁ እኔ ስለምጠቀም ሰርቼው ነበረ። አይታችሁት እንደሆነ ብዙ ሰው አይቶታል፣ ብዙ ተመልካች አይቶታል። እና ይሄንን ይመስላል ውድ ቤተሰቦቼ ተጠቀሙት። አጠቃቀሙ ነግራችኋለሁ እንዴት እንደምትጠቀሙት። እዩት ውፍረቱ! Wow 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 wow! የሚገርም ነው። አሁን ይሄንን ልግዛው ብትሉ በስንት ብር ነው የምትገዙት? 150፣ 200 ብር የሚሏችሁ ዘይቶች እንደዚህ ቤታቸው ውስጥ እየሰሩ ነው። ስለዚህ መግዛትም ከፈለጋችሁ መግዛት ትችላላችሁ። ግን በቤትም ውስጥ ብር ሳታወጡ በቀላሉ እንደዚህ መጠቀም የምትፈልጉ እንደዚህ ሰርታችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ በጣም አሪፍ ነው። በሚገርም ሁኔታ በአጭር ጊዜ ጸጉራችሁ ይቀይርላችኋል። አያችሁት? ጥቁረቱ አያችሁት? የአሁን ጸጉራችሁ ከታጠባችሁት በኋላ፣ ጸጉራችሁ ከመታጠባችሁ በፊት በማንኛውም ሰዓት መቀባት ትችላላችሁ። በየቀኑ ስትቀቡት ጸጉራችሁ ዘይቱን እንዳታበዙት፣ ትራስ ምናምን እንዳያበላሽባችሁ። ልክ እንደ ቅባት፣ ቅባት አለ አይደለ? እንደ ቅባት በእጃችሁ እያነሳችሁ በእጃችሁ እሽት እያረጋችሁ ጸጉራችሁ ላይ አደራርሱት፣ ማሳጅ አድርጉት። ግንባራችሁ ላይ ማሳጅ አድርጉት። በነገራችን ላይ ይሄንን ለወንዶችም ይሆናል፣ ለወንዶችም ይሆናል። ወንዶችም ይህን ቪዲዮ የምታዳምጡ ከሆነ ተጠቀሙት። በጣም አሪፍ ነው። ጸጉራችሁ እንዳይመለጥና እንዳይሸሽ ያደርግላችኋል። እንዲሁም baby hair ማብቀል የምትፈልጉ ይህንን ዘይት ሰርታችሁ ተጠቀሙ። በጣም አሪፍ ነው፣ ትወዱታላችሁ። ውድ ቤተሰቦቼ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሁንም ምን እንደምሰራላችሁ የምትፈልጉ ከሆነ በ comment ላይ አሳውቁኝ። እንደዚህ በቪዲዮ ይዤላችሁ እመጣለሁ። እዩት ዘይቱን ውፍረቱ። ራስ ምታት ራሱ ላለባችሁ በጣም መድኃኒት ነው። ይህንን ዘይት መጠቀም ትችላላችሁ፣ ራስ ምታት ያለባችሁ። እንደነገርኳችሁ በየቀኑ መጠቀም ትችላላችሁ። በየቀኑ ሳታበዙ ማለት ነው። በየቀኑ ጸጉራችሁ ስታበጥሩ፣ ልትተኙ ስትሉ ጸጉራችሁ ስታበጥሩ ይህንን በእጃችሁ ትንሽዬ እየወሰዳችሁ ሳታበዙት፣ ከዛ ጸጉራችሁ ላይ አደራርሳችሁ ማሳጅ አድርጋችሁ አበጥራችሁ ሰርታችሁ ከተዋችሁት ጸጉራችሁ ጠዋት ስትነሱ ልክ የተተኮሰ ነው የሚመስለው። አንድ ጸጉር መሬት አይወድቅም። አንድ ጸጉር ጸጉራችሁ እንዳይነቃቀልና እንዳይሰባበር ያደርግላችኋል። ጸጉር ደግሞ ካልተሰባበረ መነቃቀሉ ችግር የለውም፣ ብዙ ካልተነቃቀለ። ጸጉር ካልተሰባበረ ጸጉር እድገቱን አያቋርጥም ማለት ነው። ጸጉር በአጭር ጊዜ ነው የሚያድገው፣ ጸጉራችሁ ማይሰባበር ከሆነ ማለት ነው። እና በተለይ ለመንታ ጸጉርም ይሆናል፣ ተጠቀሙት። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ይህንን ቪዲዮ ያያችሁ እንግዲህ subscribe፣ like በማድረግ ቪዲዮን እስከ መጨረሻ ካዳመጣችሁ ሰርታችሁ ተጠቀሙ ትላለው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ስለተከታተላችኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልኝ። Bye bye።